ብፁዕ አባታችን ብፁዕ አቡነ ያዕቆብ መልአከ ኃይል፣ ቀሲስ አደራው፣ ዲያቆናት፣ መዘምራን፣ በክርስቶስ ደም የከበራችሁ ምዕመናን፣ በቅድሚያ በእግዚአብሔር ስም እንደምን ዋላችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን። እስኪ ተነስተን አንድ ጊዜ አንዲት እንትን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ። መስቀል ኃይልነ፣ መስቀል ኃይላችን ነው። መስቀል ጽንዕነ፣ መስቀል ብርታታችን ነው። መስቀል ቤዛነ፣ መስቀል የእኛ ቤዛ ነው። መስቀል መድኃኒተ ነፍስነ፣ መስቀል የነፍሳችን መድኃኒት ነው ነው ያልነው። ዛሬ ጥቅምት 27 ነው። በ27 ሁልጊዜ የምናስበው መስቀልን ነው። ማለት በመስቀል ላይ ስለኛ ሙቶ ያዳነንን ጌታ ነው እና መስቀል ኃይል፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። ይህ መስቀል ምን አይነት መስቀል ነው? እስኪ ንገሩኝ። እስኪ እንደሚነግረኝ ፈቃደኛ ነው። ይህ መስቀል ምን አይነት መስቀል ነው? በጣም ጥሩ። እኔው ልንገራችሁ። መስቀል ሶስት አይነት ነው። ይችን እንያዝ። መስቀል ስንት አይነት ነው? ሶስት አይነት ነው። መስቀል ሶስት አይነት ነው። አንድ፣ ዓለም የዳነበት መስቀል፣ ዓለምን ከመርገም ከውርስ ኃጢአት ከዘላለም ሞት ያዳነ መስቀል። ሁለት፣ የዳኑ ክርስቲያኖች የሚሸከሙት መስቀል። ሶስት፣ የዓለም ክርስቲያኖች የነጻነት አርማ የሆነው በቤተ ክርስቲያን ጉልላት በየእጃችን ያለው፣ በየቀሚሳችሁ፣ በአገር ቤት በየግንባር፣ በየቀለበት ተቀርጾ ያለው። አዎ፣ ሶስት። ስንት አይነት መስቀሎች አሉ? ሶስት። አንድ፣ ዓለም የዳነበት፣ ሁለት፣ የዳነው ዓለም የሚሸከመው፣ ሶስት፣ የዓለም ክርስቲያኖች የነጻነት ምልክት ይሄ። አሁን መስቀል ኃይልነ ስንል የመጀመሪያው ዓለም የዳነበት ማለታችን ነው። ዓለም የዳነበት መስቀል ምንድን ነው? ዓለም የዳነበት መስቀል ማለት የክርስቶስ መከራ ማለት ነው። ምክንያቱም መስቀል ማለት መከራ ማለት ነው። መስቀል ማለት መከራ፣ ውርደት፣ ስቃይ፣ ሰቆቃ፣ ሞት ማለት ነው። ስለዚህ መስቀል ኃይልነ ስንል ሁልጊዜ አይምሯችን ወዲያው መመልከት ያለበት የክርስቶስን መከራ ነው። ክርስቶስ እኛን ከሆነበት ሰው ከሆነበት ጊዜ ጀምሮ በቀራንዮ በስጋ እስኪሞት ድረስ 33 ዓመት ከ3 ወር መስቀል ተሸክሞ ነው የኖረው። እኛ ሁልጊዜ ጌታ መስቀልን ተሸከመ ስንል ትዝ የሚለን ዓርብ ብቻ ነው። ነገር ግን ጌታችን ኢየሱስ ክርስቶስ እኛ የዳንበትን መስቀል መሸከም የጀመረው በድንግል ማርያም ማኅፀን ነው። በድንግል ማርያም ማኅፀን ማለት በዓለም ምሉ የሆነው አምላካዊ ረቂቅ አካሉን ከኛ ደካማ ግዙፍ አካል ጋር በድንግል ማርያም ማኅፀን ሲያዋህደው፣ ማለትም ከድንግል ማርያም ከስጋዋ ስጋ፣ ከደሟ ደም፣ ከነፍሷ ነፍስን ወስዶ ከረቂቁ አካል ላይ የእኛን አካል ሲያዋህደው ሲዋሃድ የእሱ ውርደት የጀመረው ያን ጊዜ ነው። የእኛ ክብር የጀመረው ደግሞ ያን ጊዜ ነው። የእሱ ስቃይ የጀመረው ያን ጊዜ ነው። የእኛ ነፃነት የጀመረው ደግሞ ያን ጊዜ ነው። የእሱ ራሱን ባዶ ማድረግ የጀመረው ያን ጊዜ ነው። የእሱ መከራ ያን ጊዜ ነው። የእሱ ሞት የጀመረው ያን ጊዜ ነው። ያን ጊዜ በድንግል ማርያም ማኅፀን ተጀምሮ በቀራንዮ ተደመደመ የእሱ ስቃይ። የእኛ ሕይወት የእኛ ነፃነት ደግሞ የተጀመረው በድንግል ማርያም ማኅፀን ነው። ያ ማለት እሱ የእኛን አካል ሲዋሃድ በድንግል ማርያም ማኅፀን ድንግል ማርያም ከበረች። ለምን? የከበረው እሱ በባህሪ የከበረው አምላክ ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደምን ወስዶ ሰው ሲሆንና በማኅፀኗ በተዋህዶ ሲያድር እሷ ሌላ ሰማይ ሆነች። እሷ ከኪሩቤል በላይ ኪሩብ ሆነች። እሷ መቅደሱ ሆነች። እሷ ዙፋኑ ሆነች። እሷ ከበረች። እሱ ግን ተዋረደ የእኛን አካል በመዋሃድ። አንደኛ የማይታየው በእኛ አካል ምክንያት ታየ። ሁለተኛ በማኅፀን ውስጥ ሰማይና ምድርን የፈጠረ ሰማይና ምድር የማይችሉት የተወሰነ አካል በመዋሃድ በማኅፀን ውስጥ 9 ወር ከ5 ቀን መቀመጥ ከባድ ነው። አሁን ከኛ መካከል ኢትዮጵያ ነፃ የምትወጣው አንድ ከ30 ዓመት በላይ የሆነ ጎልማሳ በሳይንስ ጥናት በሳይንስ አሰራር ወደ እናቱ ማህፀን እንደገና ገብቶ፣ ማለት ያው በኬሚካልም ይሁን በምንም ይሁን እንደገና ተጸንሶ 9 ወር ከ5 ቀን በእናቱ ማህፀን ቆይቶ ተወልዶ አድጎ እሱ ነው ነፃ የሚያወጣት ቢባል ማን ነው ፈቃደኛ ሆኖ ፈርሞ ወደ እናቱ ማህፀን እንደገና የሚገባ? ይህን ዓለም ካየ በኋላ ከዚህ ሰፊ ዓለም በኋላ ወደዛች ጠባብ ማህፀን ሊገባ የሚችል ማን ነው? ከባድ ነው። ከባድ ነው። እንኳን አምላክ ለፍጡር እንኳን ከባድ ነው። እሱ ግን አደረገው። ዓለማትን የሚመግብ አምላክ በማህፀን ተርቦ የሚራበውን አካል የእኛን በመዋሃዱ ምግብ የማይስማማው ምግብ ተስማምቶት በእናቱ ማህፀን ከእናቱ ምግብን እየወሰደ በማህፀን ቆየ 9 ወር ከ5 ቀን። በቤተልሔም በስጋ ተወለደ። ሲወለድ አሁን አምላክም ሰውም በተዋህዶ ነው። በተወለደ ጊዜ ስሙ ማን ተባለ አልኳችሁ? በተወለደ ጊዜ ስሙ ማን የተባለ? እስቲ አማኑኤል ተባለ የምትሉ በተወለደ ጊዜ በቤተልሔም አማኑኤል ተባለ።
ጌታ በተወለደ ጊዜ በቤተልሔም አማኑኤል ተባለ የምትሉ፣ በእርግጥ አማኑኤል ስሙ ነው፣ መድኃኔዓለም ስሙ ነው። ግን በቤተልሔም በተወለደ ጊዜ መልአኩ አስቀድሞ ሲወለድ እገሌ በሉት ባለው መሰረት አማኑኤል ነው የምትሉት እጅ አንሱ። መልካም። መድኃኔዓለም የምትሉ የለም። ክርስቶስ የምትሉ የለም። ኢየሱስ የምትሉ አይ፣ እግዚአብሔር ይመስገን። ግሩም። ይሄ ነው ስሙ፣ ኢየሱስ ነው የተባለው ያን ጊዜ በቤተልሔም ሲወለድ። ኢየሱስ ማለት ሰውም አምላክም በተዋህዶ ማለት። ኢየሱስ ማለት ምንም ሕፃን ቢሆን ሰውም አምላክም በተዋህዶ በተወለደ ጊዜ ማልቀስ ለአምላክ ለፈጣሪ ውርደት ነው። ይሄ መስቀል ነው። በእናቱ እቅፍ መሆን፣ የእናቱን ጡት መጥባት፣ መድከም፣ መተኛት፣ ማንቀላፋት፣ መተኛት ውርደት ነው ለሱ። መቆም አቅቶት መውተርተር፣ መዳን ውርደት ነው ለሱ። ቀስ በቀስ ማደግ ውርደት ነው። መብላት መጠጣት ውርደት ነው። በዮርዳኖስ ራቁቱን መጠመቅ ለሱ ውርደት ነው። በአንድ ፍጡር መጠመቅ ውርደት ነው። ለምን? ፈጣሪ በፍጡር እኛን ተዋህዶ ማለት ነው። ይሄ ውርደት ነው። ግን በተጠመቀ ጊዜ ሰማያት ተከፍተው አብ የምወደው ልጄ፣ ደስ የምሰኝበት የምወደው ልጄ እሱ ነው፣ እሱን ስሙት ብሏል። ይችን እንድናስታውስ ለምን እንዳለ እናያለን። በገዳመ ቆሮንቶስ በጾመ ጊዜ 40 ቀን 40 ሌሊት ያለምንም እህል ውሃ ተራበ፣ ተጠማ፣ ተፈተነ። ይሄ መስቀል ነው፣ መከራ ነው፣ ውርደት ነው። ከዚያ ተዘዋውሮ ማስተማር ጀመረ። ይሄም ውርደት ነው ለሱ። በማስተማር ጊዜው ስሙን አጠፉት፣ ያልተባለው የለም። ልክ እንደ ዛሬ እንደኛ ማለት ነው። አሁን ለምሳሌ የኢትዮጵያ መንግስት ሊያስረው፣ ሊያጠቃው፣ ሊጎዳው የፈለገውን ምንድን ነው የሚለው? Terrorist ነው የሚለው። በመሰረቱ ኢትዮጵያ ውስጥ terrorist የለም ማለት ይቻላል። እኛ እንደምንሰማው terrorist ማለት እዚያ ራሱን አጥፍቶ የሚጠፋ ነው፣ ፈንድቶ የሚያፈነዳ ነው። እግዚአብሔር ይመስገን የለም። ጨዋ ሕዝብ እስካሁን ድረስ የለም። እግዚአብሔር ጠብቋታል አገሯን። ግን ሊያጠቃ የፈለገውን terrorist ይለዋል። በሃይማኖት በኩል ደግሞ ሊያጠቁት የፈለጉትን ለምሳሌ አሁን የውጭን ሲኖዶስ ማጥቃት የሚፈልጉ በጣም ብዙዎች ናቸው። ከመንግስት ጀምሮ የውጭን ሲኖዶስ ማጥቃት ስለሚፈልጉ በሙስና እንዳይሉ ገንዘብ የለውም ድሃ ነው። በምንም እንዳይሉ ምንም የለውም። ምንድን ነው የሚሉት አሁን? ተሐድሶ ይላል። መንግስት terrorist፣ በሃይማኖት ተሐድሶ። ይሄ ነው። ይሄ ማጥቂያ ዘዴ። ልክ ጌታንም እንደዚህ ነው። ከጌታ ነው የተጀመረ ይሄ ነገር። ጌታን ያላሉት የለም። በፖለቲካ ከሰውታል፣ በሃይማኖት ከሰውታል። ያልተከሰሰበት የለም። እና ያ ሁሉ ክስ ግን መስቀል ነው ለሱ። ያላረገውን አደረገ ሲባል፣ ያለ ስሙ ስም ሲሰጠው፣ ለነገሩ አስቀድሞ ሲያስተምር ምን ብሎ ነበር? በስሜ ሲሰድቧችሁ ደስ ይበላችሁ፣ በስሜ መጥፎ ታሪክ ሲተርኩ ደስ ይበላችሁ፣ በስሜ ስትሰደቡ ደስ ይበላችሁ፣ በስሜ ስትዋረዱ ደስ ይበላችሁ እያለ ተናግሯል። ያን የተናገረውን ደግሞ እሱ እየሰራ ነው ያሳየ። የማስተማር ጊዜውን ለአርአያነትና ለምሳሌነት አድርጎታል። ያ የማስተማር ጊዜው ለቤተ ክርስቲያን አርአያና ምሳሌ ነው የነበረው። የአርአያነት የምሳሌነት የማስተማር ጊዜውን ሲጨርስ የመጣበት ዋናው ዓላማው ነውና በቀራንዮ ስለኛ ተሰቀለ። መጀመሪያ ተቸነከረ፣ ተገረፈ፣ ተሰቀለ። በእንጨት ላይ ተሰቀለ። ለምን? ያን ጊዜ በእንጨት ላይ የሚሰቀል ሰው የተረገመ ነው። በእግዚአብሔርም የተጠላ፣ በህብረተሰቡ ዘንድ የተጠላ ነው። በእስራኤል ምድር በእንጨት ላይ የሚሰቀለው ምድሯ እንዳትረክስ። እንደዚህ አይነት ክፉ ሰው የሚሰቀለው በእንጨት ላይ ነው። ስለዚህ በቀኝ አንድ ወንበዴ ያለ የተሰቀለ፣ በግራ ሌላ ወንበዴ ያለ፣ እሱን መሀል ነው ያደረጉት። የወንጀለኞች ወንጀለኛ ለማለት፣ የወንበዴዎች ወንበዴ ለማለት፣ ከተረገሙት የተረገመ ለማለት፣ በመሃል ነበር የሰቀሉት እሱ። ይሄ ነው እንግዲህ መስቀል ቤዛነ ማለት። ያን ሁሉ መስቀል የተቀበለው ለእኛ ነው። መስቀል ቤዛነ ለእኛ ለውጥ በመሆን ነው። የእኛ ጌታ ስለኛ በስጋ ሞተ። ነፍስና ስጋው ሲለያዩ የእኛን ሞት ሞተልን ማለት ነው። የእኛን ቅጣት ተቀጣልን ማለት ነው። የእኛን ዕዳ በደል ወሰደልን ማለት ነው። የእኛን መርገም ለእሱ አደረገው ማለት ነው። የእኛን ሞት እሱ ወሰደው ማለት ነው። ቤዛችን ሆነ። የነፍሳችን መድኃኒት በመሆን እሱ ስለኛ በስጋ በሞተ ጊዜ በሰውና በእግዚአብሔር መካከል የነበረው የጥል ግድግዳ ፈረሰ። የጥል መጋረጃው ተቀደደ። የጠላት ዲያብሎስ ራስ ተቀጠቀጠ። ሰውና እግዚአብሔር ታረቀ። ዓለመ ገነት በደሙ ተከፈተ። ልጅነታችን ጸጋችን ተመለሰ። ወደ ቀደመ ክብራችን እግዚአብሔር መለሰን፣ ለክብር አበቃ። ስሙ ለዘላለም የተመሰገነ ይሁን። እንግዲህ አሁን በዚህ አልተቋጨም። ዋናው ይህን ሁሉ ያደረገው እኛ ለትንሣኤ ሙታን እንድንበቃ ነው። ይህ ሥጋና ደም እስከ ኮተቱ አልፎ በትንሣኤ ሙታን ሌላ የምናገኘው አካል አለ። ብርሃን ለብሰን ብርሃን ተጎናጽፈን እንነሳለን። ለትንሣኤያችን፣ ለወደፊቱ ለእኛ ትንሣኤ በኩር ለመሆን በቀራንዮ በሥጋ የሞተ፣ በጎልጎታ የተቀበረ፣ ሞትና መቃብርን ድል አድርጎ በሦስተኛው ቀን በኃይል ተነሳ። ስሙ ለዘላለም የተመሰገነ ይሁን። በኃይል ተነሳልን። አሁን ይህ ጌታ አሁን ለትንሣኤያችን በኩር ሆነ። ለሐዋርያት መመሪያ ሰጠ። ያመነ የተጠመቀ ይድናል። ነፃነት ተመልሷል። ከአሁን በኋላ ከአዳም ከሔዋን በተወረሰ የውርስ ኃጢአት ሰው ዕዳ የለበትም። የሚጠየቀው በራሱ ኃጢአት ብቻ ነው። ያመነ የተጠመቀ ሁለተኛ ከእግዚአብሔር ይወለዳል። የእግዚአብሔር መቅደስ ታቦት ጽላት መሆን ይችላል። በጥምቀት ከእግዚአብሔር ሲወለድ የዘላለም ሕይወትን ያገኛል በክርስቶስ። ይህን መመሪያ ሰጥቶ የእኛ ጌታ በክብር አረገ። አሁን ኪሩቤል ላይ ነው ያለው። ያ ተንቆ ተረግጦ የነበረ፣ በእግረ አጋንንት መሳለቂያ ሆኖ የነበረ የኛ አካል፣ መርገምና ሞት ተጫውተውበት የነበሩ፣ አምላክነትን ተዋህዶ አሁን ዙፋኑን መላእክት፣ ኪሩቤል የተባሉ መላእክት ተሸክመውት በአብ ቀኝ እዚያ ዙፋን ላይ ነው ያለ የኛ አካል አምላክነትን ተዋህዶ በተዋህዶ። ዛሬ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ተብሎ የዓለም ቤተ ክርስቲያን ራስ ነው። ዳግም ይመጣል። ሙታን እንነሳለን። የዘላለም ሕይወት መንግሥተ ሰማያትን እንወርሳለን። ስለዚህ ጌታ እኛን ከተዋሃደበት ጊዜ ጀምሮ በቀራንዮ ነፍስና ሥጋው በሞተ ሥጋ እስኪለያዩ ድረስ መስቀልን ተሸክሞ ነው የኖረው። መስቀል ማለት ውርደት ነው። ፊልጵስዩስ 2 ላይ እግዚአብሔርነትን እንደ መቀማት ሳይቆጥር ይላል፣ የሰውን አርአያና መልክ በመያዝ ይላል፣ ሰው በመሆን ይላል፣ ራሱን አዋረደ፣ ራሱን ባዶ አደረገ። እየተግባባን ነው። ራሱን አዋረደ፣ ራሱን ባዶ አደረገ ይላል። ስለዚህ መስቀል ስንል በቀራንዮ ብቻ እንዲያው በዕለተ ዓርብ የተፈጸመችው ብቻ እንዳትመስለን። ያን ያህል መስቀል ነው። ያን ያህል መከራ ነው ስለኛ የተቀበለው ወገኖች። ይሄ ነው እንግዲህ የመጀመሪያው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ የተባለው ይሄ ነው። ሁለተኛው እንግዲህ በማርቆስ ወንጌል ምዕራፍ 8 ቁጥር 34፣ በሉቃስ ወንጌል ምዕራፍ 9 ቁጥር 23፣ በማቴዎስ ወንጌል ምዕራፍ 10 ቁጥር 38፣ ወደ ገላትያ ሰዎች ምዕራፍ 6 በመሳሰሉት ስናይ ደግሞ ምንድን ነው የሚለው? ሊከተለኝ የሚወድ ቢኖር ራሱን ይካድ ይላል። ሊከተለኝ የሚወድ ቢኖር፣ ክርስቲያን መሆን የሚፈልግ ቢኖር ማለት ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። እስኪ እኔ ጋር በሉ። ሊከተለኝ የሚወድ ቢኖር፣ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ይሄ ነው። አሁን እንግዲህ እዚህ ላይ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ሲል አሁን ትልቅ መስቀል በትከሻው ተሸክሞ ማለት አይደለም። ምክንያቱም ይሄን ያለው ጌታ ሕዝቡንና ደቀ መዛሙርቱን ጠርቶ በአንድ ላይ ነው ያለው። ቄሶችን ብቻ ቢሆን ኖሮ እንደው ያጠራጥር ነበር ይሄ ይሆናል የሚል። ግን ሕዝቡንና ደቀ መዛሙርቱን በአንድ ላይ ጠርቶ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ስለዚህ አሁን መስቀል ሲል አሁን መከራ ማለት፣ መከራ ማለት ደግሞ በክርስቶስ ምክንያት፣ በእምነት ምክንያት፣ ክርስቲያን በመሆን ምክንያት። አሁን የሁሉ ፈተና ክርስቲያን በመሆን ምክንያት የሚደርስ ነው እንዳይመስላችሁ፣ አጋንንት ናቸው ጨዋታ የሚጫወቱ። ክርስቲያን በመሆን ምክንያት፣ በዚህ ዓለም ስንኖር በእውነት ምክንያት፣ በክርስቶስ ምክንያት የሚደርሰው ፈተና ስደትም ይሁን እስራትም ይሁን ረሃብም ይሁን ርዛትም ይሁን ግርፋትም ይሁን መስቀልም ይሁን ሞትም ይሁን ምን ይባላል? ተዳምሮ መስቀል ይባላል። ሮሜ 8 ላይ ከክርስቶስ ፍቅር የሚለየኝ ማን ነው አለ ቅዱስ ጳውሎስ። ረሃብ፣ እርዛት፣ ስደት፣ እስራት፣ መከራ፣ ሰይፍ፣ ሞት ነውን ይላል። ይሄን ነው መስቀል የሚለው። ከክርስቶስ ፍቅር ሊለየኝ የሚችል ምንም እንደሌለ ተረድቻለሁ ይላል። መጨረሻም አንገቱን ለሰይፍ ሰጠለት፣ ጴጥሮስም ራሱን ለመስቀል ሰጠለት። እና የእግዚአብሔር ቅዱሳን እስከ መጨረሻዋ ህቅታ እስከ ሞት ድረስ የሚቀበሉት መከራ ወገኖች መስቀል ይባላል። ስለዚህ እኛ ክርስቲያኖች ክርስቲያን ከሆንበት ጊዜ ጀምሮ እስከ ጊዜ ሞታችን ድረስ በዚህ ዓለም ኑሯችን የውጊያ ኑሮ ነው። ኤፌሶን 6 ላይ እንደሚነግረን የእኛ ውጊያ ከደምና ከስጋ ጋር አይደለም አለ። በአእምሮ ከሚያልፉ መንፈሳውያን ረቂቅ አጋንንት ሰይጣናት ጋር ነው፣ መናፍስት ጋር ነው የኛ ውጊያ። እነዚያ መናፍስት በልዩ ልዩ ምክንያት ይመጣሉ እና ከእነሱ ጋር ነው ውጊያችን፣ ከስጋና ከደም ከሰው ጋር አይደለም። ለዚህ ነው ጌታ መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ያለው። ሰዎች አይደሉም። ጨካኞች ሲሆኑ ሰዎች ሰዎች አይደሉም። ጨካኞች እንዲሆን የሚያደርጋቸው በውስጣቸው ያለው ክፉ መንፈስ ነው። ስለዚህ ሁልጊዜ ተዋጊ ወታደሮች ነው። ሐዋርያት፣ ሰማዕታት፣ ጻድቃን አሁን ትናንት ሊቢያ አንገታቸውን እስኪሰጡ ያየነው በኢራቅ፣ በሶሪያ በመሳሰሉት እንደ በግ በየቀኑ የሚታረዱት ያ እንግዲህ መስቀል ይባላል። ያ እንግዲህ በክርስቶስ ፍቅር በእምነት ምክንያት የሚደርሰው መከራ እስከ ሞት ድረስ ምን ይባላል ወገኖች? መስቀል። እና ደግሞ ራስን መካድ። ራስን መካድ ማለት ደግሞ በክርስትና ምክንያት አንድ ሰው የአመንዝራነት ጠባይ ካለው ይተዋል። ያ ሲተው ስጋውን መካድ ማለት ነው፣ ወይም ያን ሱስ መካድ ማለት ነው። የስካር ሱስ ያለው ሲተው ካደ ማለት ነው። ስጋን ካደ ማለት ነው። የጭስ ሱስ ያለው ሲተው ካደ ማለት ነው። የውሸት ሱስ ያለው ሲተው ካደ ማለት ነው። የትዕቢት ሱስ ያለበት ሲተው፣ የቂመኝነት ሱስ ያለበት ሲተው ካደ ማለት ነው። በአጠቃላይ ስጋን መካድ፣ የስጋን ፍላጎት እምቢ ማለት፣ ራስን መካድ ማለት ነው። በዘር፣ በጎሳ፣ በጎጥ፣ በስልጣን፣ በገንዘብ፣ በምን የሚመጣው ፈተና ሁሉ ማሸነፍ መቻል፣ ራስን መካድ ማለት ይሄ መስቀል ይባላል። ይሄ እንግዲህ የዳነው ዓለም ወይም የዳን ክርስቲያኖች ያዳነንን አምላክ ፍቅር የምንገልጥበት ፈተና ነው። ይሄ እንግዲህ መስቀል የሚባለው። ሌላው ሶስተኛው መስቀል ይሄ ነው። ይህ ጌታ የተሰቀለበት ነው። ይህ ጌታ የተሰቀለበት መስቀል አነብላችኋለሁ። ገላትያ 3 ላይ ጌታ ሳይሰቀልበት ከዚያ በፊት የመርገም ምልክት ነው የነበረ። የተረገሙ ሰዎች በዚያ ላይ ስለሚሰቀሉ ሕዝብ ተሰብስቦ ይሄ ተተክሎ ከታየ የመርገም ምልክት ስለሆነ አሃ አንድ የተረገመ ሰው አለ ማለት ነው፣ ሊሰቀል ነው ብሎ ሰው ገና ባይምሮ ያውቃል። ጌታ ከተሰቀለበት በኋላ ግን የበረከት ምልክት ሆነ። በደሙ ስለተቀደሰ የነጻነት ምልክት ሆነ።
የድል ምልክት ሆነ። የፍቅር ምልክት ሆነ። የሰላም ምልክት ሆነ። የአንድነት ምልክት ሆነ። የኃይል ምልክት ሆነ። የዓለም ክርስቲያኖች የነጻነት አርማ ሆነ። የነጻነት አርማ ሆነ። ይሄ እንግዲህ ሶስተኛው ነው። አሁን ለሁለቱ መስቀሎች የኃይል ምንጫቸው የመጀመሪያው መስቀል ነው። ይሄን ማወቅ አለብን። እያዳመጣችሁ ነው? እስኪ ከኔ ጋር ለሁለቱ መስቀሎች የኃይል ምንጫቸው የመጀመሪያው መስቀል ነው። የመጀመሪያው መስቀል ጌታ ከጽንስ እስከ ቀራንዮ የተቀበለው መከራ ሆኖ በተለይም በቀራንዮ ያፈሰሰው ደሙ፣ የቆረሰው ስጋው፣ ያ መከራና ሞቱ መስቀል ይባላል። ስለዚህ ሁለተኛው መስቀል ምዕመናን የሚሸከሙት የምዕመናን መከራ፣ ሶስተኛው መስቀል ይሄ በየእጃችን የያዝነው። ይህ ከመጀመሪያው መስቀል ጋር ግንኙነት ያደረገ እንደሆነ ይበራል። ያዳመጣችሁ ነው። ከዚያ ከክርስቶስ መከራ ጋር ያያያዝ ነው ያዋሃድ ነው እንደሆነ ያገናኘ ነው እንደሆነ ይበራል። ለምሳሌ የዚህ ከተማ የኃይል ምንጭ አለ። አንድ ቦታ የት እንደሆነ አላውቀውም፣ እናንተ ታውቁት ይሆን? የኃይል ምንጭ አለ። አሁን የሁሉ ኤሌክትሪክ ከዚያ ከኃይል ምንጩ ጋር ሲገናኝ ጠቅላላ ከተማ ሁሉ ይበራል። አይደለም ወገኖች? ይበራል፣ ኃይል ይመጣል። ከዚያ ከኃይል ምንጩ ጋር የኤሌክትሪክ ሽቦ በሙሉ የምናየው ግንኙነት ከሌለው ሊበራልን ይችላል? አይበራም። እንደዚህ ማለት ነው። ክርስቲያኖች ስለሱ ፍቅር የምንቀበለው መከራ፣ በየእጃችን እኛ ካህናቱ የያዝነው መስቀል፣ ከዚያ ከመጀመሪያው ከክርስቶስ መስቀል ከተባለ ደሙ ጋር፣ መስቀል ከተባለ የሚቆረስ ስጋው ጋር፣ መስቀል ከተባለ ሞቱ ጋር የተገናኙ እንደሆኑ ሁለቱ ይበራሉ። ካልተገናኙ አይሆንም። ሁለቱ ደግሞ ሊገናኙ የሚችሉት ማገናኛ ሽቧቸው ፍቅር፣ ያዳመጣችሁ፣ ሰላም፣ እውነት። የሆነ ሆኖ ወደ መጀመሪያው መስቀል እንደገና ልውሰዳችሁ ለትንሽ ደቂቃዎች። ምን ይላል? ወደ ገላትያ ሰዎች ምዕራፍ 3 ቁጥር 13 ላይ ምን ይላል? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ይላል በብሉይ ኪዳን። እስኪ በአንድ ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና። ይኸውላችሁ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ሆነ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ስለኛ እርግማን ሆኖ ይላል ከሕግ እርግማን ዋጀን። ምን ማለት ነው? ከሕግ እርግማን ዋጀን ምን ማለት ነው? ከሕግ እርግማን ዋጀን ማለት በመስቀል ላይ እኛን ክርስቶስ በመስቀሉ ከሕግ እርግማን ነው የዋጀን። ከሕግ እርግማን ዋጀን፣ ከሕግ እርግማን ዋጀን የሚለውን ሲያረጋግጡልን ሁለት ጥቅሶች ልንገራችሁ። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 13 ጀምሮ እንዲህ ይላል፣ አስተውሉ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ፣ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም ይላል ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር አስታረቀን።
ጥልን በመስቀሉ ገደለ ይላል። ያ ጥል ደግሞ የተፈጠረው በትእዛዝ ምክንያት ነው። ያ ጥል በእግዚአብሔርና በእኛ መካከል ነው። ያ ጥል በተገረዙትና ባልተገረዙት ነው። ያ ጥል በጨዋና በባሪያ መካከል በብሉይ ኪዳን፣ ያ ጥል በሴትና በወንድ ነው። ያ ጥል በለምጻሞችና በጤናሞች ነው። በአጠቃላይ በእግዚአብሔርና በእኛ መካከል ከተፈጠረው ጥል ጀምሮ ጥል በጥል ጥል በጥል ጥል በጥል ነበር በምድር ላይ። ግን ያ ሁሉ ጥል ምክንያቱ ትእዛዝ ነው። አሁንም ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 14 አንብቤ ለማብራራት እሞክራለሁ። ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር ስንት አልኳችሁ? 14። ምን አለ? በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። እስቲ አብረን እንበል። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። አጋንንትን ማለት ነው፣ ዲያብሎስና ሰራዊቱ ስልጣንን በሙሉ ከእነሱ ገፈፈ። ዲያብሎስ ስልጣን አግኝቶ የነበረው በእኛ ላይ እኛ ትእዛዝን በማፍረሳችን ምክንያት ጥል የተጀመረው ከአዳምና ከሔዋን ጀምሮ እኛ የእግዚአብሔርን ትእዛዝ ማፍረስ ስንጀምር ነው። ማፍረስ ስንጀምር ነው። አንድ ጥያቄ ልጠይቃችሁ። አንደኛ ቆሮንቶስ ምዕራፍ 15 ውስጥ ያለን ቃል ምክንያት አድርጌ ነው የምጠይቃችሁ። ለሞት ምክንያቱ ምንድን ነው ሲል የሞት ምክንያት ምንድን ነው? ኃጢአት ነው። በጣም ጥሩ። የሞት ምክንያት ኃጢአት ነው። ያዙ፣ ይቺ ነገር ያዙ። የሞት ምክንያት ኃጢአት ነው። በጣም ጥሩ። የኃጢአት ምክንያትስ ምንድን ነው? የኃጢአት ምክንያት ምንድን ነው? ትእዛዝን ማፍረስ። ይሄ ነው። ለዚህ ነው ቆሮንቶስ 15 ላይ ምን ይላል? የሞት መውጊያ ኃጢአት ነው አለ። ሞት እኛን የሚወጋበት መውጊያው ኃጢአት ነው አለ። ኃጢአት ደግሞ እኛን የሚያጠቃበት ጉልበቱ ኃይሉ ሕግ ነው አለ። ሕገ እግዚአብሔር። ሕገ እግዚአብሔር ባንጥስ ኖሮ፣ ትእዛዝ እግዚአብሔርን ባናፈርስ ኖሮ ኃጢአት የለም። ኃጢአት ባይኖር ኖሮ ሞት የለም። ስለዚህ መድኃኒቱ ምንድን ነው? ተቀድሶ ለመኖር ሕገ እግዚአብሔርን ማክበር። ይሄ ነው በሰውና በእግዚአብሔር መካከል ያለው ስምምነት። ፍጡራን የእግዚአብሔርን ትእዛዝ ማክበር፣ እግዚአብሔር በፍጡራን መክበር፣ እግዚአብሔር ፍጡራንን መመገብ፣ ይሄ ነው ሙሉ። ትእዛዛቱን ጠብቀው የሚኖሩ ቅዱሳን ናቸው፣ ንጹሐን ናቸው፣ ጻድቃን ናቸው፣ ክቡራን ናቸው፣ ሕያዋን ናቸው። ትእዛዙን የሚጥስ ኃጢአትን ያደርጋል። ኃጢአትን የሚያደርግ ደግሞ ይሞታል። ለዚህ ነው ጌታ በብሉይ ኪዳን ከሰማይ ወደ ሰዎች ተመለከተ ይላል። ምናልባት ከመ ይርአይ እመቦ ጠቢብ ዘየሐስሶ ለእግዚአብሔር፣ አንዳንድ እንዲያው ትእዛዛቱን የሚጠብቁ ንጹሐን፣ ቅዱሳን፣ ጻድቃን፣ እውነተኞች ጠቢባን እንዳሉ ብሎ ተመለከተ። ነገር ግን አለ ኩሉ ዐረየ ወኅቡረ ዐለወ፣ ሁሉም በትክክል በድሎ አገኘ። በደል የሚመጣው ከምንድን ነው አልኳችሁ? ሕግን ከመጣስ ነው። ሕግን ከመጣስ ነው። ደግሞ በጣም የሚገርማችሁ ትልቁ ችግር አንድ ክርስቲያን ያዕቆብ 2 ላይ እንደሚነግረን ወይም አንድ አማኝ ለምሳሌ በብሉይ ኪዳን ከ200 በላይ ሕጎች አሉ እግዚአብሔር የሰጠን። አስርቱ ትእዛዛት ማዕከሎች ሆነው አድርግም አታድርግም የሚባሉ ከ200 በላይ ሕጎች አሉ። አሁን እንዲያው ያደርገው እንኳን የለም፣ ግን ቢያደርግ ቢጠብቅ፣ ለምሳሌ እንደው ለምሳሌ ያህል 200 ሕጎች አሉ እንበል። አንድ ሰው 199.9 ሕጎችን ጠብቆ ያችን አንዷን ነጥብ ቢጥስ 199.9ኙ እንዳልነበሩ ይሆናሉ። እያዳመጣችሁ? ለነገሩ አሜሪካም እንደዚያ መሰለኝ። አንድ ሰው እድሜ ልኩን ሕግን አክብሮ ኑሮ አንድ ቀን ሰው ቢገል እስር ቤት ይወርዳል አይደል? አይ እድሜ ልኩን ሕግ ጠብቆ ነው የኖረና አንድ ጥፋት ብቻ ናት ይቅር የሚባል አይመስለኝም አይደል? በእግዚአብሔር ደግሞ የባሰ ነው። በእግዚአብሔር ደግሞ የባሰ የሆነበት ምክንያት እግዚአብሔርና ኃጢአት ስለማይስማማ፣ እግዚአብሔር ቅዱስ ስለሆነ ኃጢአት ርኩስ ስለሆነ ትንሽም ኃጢአት ካለች በሙሉ ትበረዛለች። አሁን ታዲያ ምንድን ነው እድላችን? የሰው ዘር በሙሉ እንደዚህ ከሆነ ምን ይሁን? ለዚህ መድኃኒቱ የእግዚአብሔርን ትእዛዝ ጠንቅቆ የሚጠብቅ ሰው እግዚአብሔር ማግኘት አለበት። እግዚአብሔር ማግኘት ስላለበት አንድያ ልጁን ወደኛ ላከ። ከድንግል ማርያም የተወለደው በተዋህዶ ሰው ሆኖ ኢየሱስ የተባለው ቀስ በቀስ ያደገው በዮርዳኖስ የተጠመቀው በገዳመ ቆሮንቶስ የጾመው ተዘዋውሮ ማስተማር የጀመረው አንዲትም የእግዚአብሔርን ትእዛዝ አልነካም፣ አላጠፋም። እያዳመጣችሁ ነው። ስለዚህ ኃጢአት የለበትም። ለዚህ ነው በዮርዳኖስ በተጠመቀ ጊዜ ሰማያት ተከፍተው የምወደው ልጄ ደስ የምሰኝበት እሱ ነው አለ። ደስ የተሰኘበት ለምንድን ነው? ትእዛዛቱን ስለጠበቀለት። እኛን ወክሎ ምን አለ እዚያ ሮሜ 5 ላይ ምን ይላል? በመጀመሪያው ሰው አለመታዘዝ ሰው ሁሉ ኃጢአተኛ ሆነ አለ። ኃጢአተኛ ከሆነ ደግሞ ያው ሟች ሆነ ማለት ነው። በመጀመሪያው ሰው አለመታዘዝ ሰው ሁሉ ኃጢአተኛ ሆነ። በሁለተኛው ሰው መታዘዝ ደግሞ ሰው ሁሉ ምን ሆነ ይላል? ጻድቅ ሆነ። አያችሁ፣ በመጀመሪያው አዳም አለመታዘዝ ሰው ሁሉ ኃጢአተኛ ሆነ። በሁለተኛው አዳም በክርስቶስ መታዘዝ ደግሞ ሰው ሁሉ ጻድቅ ሆነ። በአዳም ምክንያት ሰው ሁሉ የውርስ ኃጢአት ተገዢ ኃጢአተኛ እንደሆነ ሁሉ በሁለተኛው አዳም በክርስቶስ ምክንያት ደግሞ ሰው ሁሉ ጻድቅ ሆነ ይላል። ለምን? የመጀመሪያው የአዲስ ኪዳን ሰውም አምላክም ኢየሱስ ክርስቶስ ትእዛዛትን የጠበቀ ነው። ትእዛዛትን የጠበቀ ጌታ ነው። ያዳመጣችሁ ነው። ስለዚህ ምን አለ ጌታ በማቴዎስ ወንጌል ምዕራፍ 5 ላይ እኔ ኦሪትንና ነቢያትን ልፈጽም እንጂ ብሎ ምን አለ? ልሽር አልመጣም፣ አንዲት ነገር አልሻርም። እኛ ወገኖቼ መጠበቅ ማክበር ያለብንን ትእዛዝ በሙሉ ጠበቀልን፣ አከበረልን። እንደገና ደግሞ የተገረዘና ያልተገረዘ፣ ለምጽ ያለበትና የሌለበት፣ በሴትና በወንድ እንደዚህ አይነት ደግሞ የሚለያይ ትእዛዝ ነበር። ያ ሁሉ ደግሞ በሙሉ በሞቱ አልፎ ባጭሩ አንደኛ ትእዛዛትን መጠበቅ ለነበረብን ለሁላችን ቤዛ ሆኖ ትእዛዛትን ጠበቀ። ሁለተኛ አትንካ፣ አትቅመስ፣ አትያዝ፣ ትረክሳለህ ለሚሉት ደግሞ አንድ ሰው በብሉይ ኪዳን አትያዝ፣ አትቅመስ፣ አትብላ፣ አትንካ፣ ትረክሳለህ ተብሎ ያን ካደረገ የእንስሳት ደም ይፈስለት ነበር። ያን ለሚለው ትእዛዝ አንድ ጊዜ ለሁል ጊዜ ደሙን አፈሰሰ። ትእዛዛትን በቀጥታ ደግሞ ለሚጠበቀው ትእዛዛትን ጠበቀ። እሱ የኛ ለውጥ ሆነ። አሁን ከዚህ በኋላ በአዲስ ኪዳን ከኛ የሚጠበቀው የምንችለውን ነው። እያዳመጣችሁ ነው። የምንችለውን ነው። የማንችለውን እሱ ነው የሚሞላው። ለዚህ ነው እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም ብሎ ምን አለ? ንገሩኝ እንጂ እኔም ብሎ ምን አለ? አሳርፋችኋለሁ። ስለዚህ አሁን እኛ የምንችለውን ነው ማድረግ ያለብን እንጂ የማንችለውን ከኛ አይጠብቅም። እሱ የምንችለውን እያዳመጣችሁ ነው። የምንችለውን ነው እንጂ እኛ ፍጹም የእግዚአብሔርን ትእዛዝ በማክበር ሲኦልን አልፈን ገነት መግባት አንችልም። ኃጢአትን አልፈን ጽድቅን ማግኘት አንችልም። ከባድ ነው። ለምን? ኃጢአት አይቶ ከመመኘት ጀምሮ። ምንድን ነው ያለ ጌታ? በኦሪቱ አለ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ በልቡ አይቶ የተመኛትን ያን ጊዜ ከእሷ ጋር ምን አደረገ ይላል? አመነዘረ ነው። ኃጢአት ከምኞት ጀምሮ፣ ውሸት አብይ ኃጢአት ነው። ሐሜት አብይ ኃጢአት ነው። እግዚአብሔርን ሚካኤልን ገብርኤልን ብሎ መማል አብይ ኃጢአት ነው። በመልካም መስሎ ሰርጎ ገብቶ እየገደለን ያለ አሁን እሱ ነው። በእናት በአባት በማንኛውም መማል አብይ ኃጢአት ነው። እርግማን አብይ ኃጢአት ነው። መለያየት አብይ ርኩሰት ነው። በአጠቃላይ እነዚህ ቀላል መስለው የሚታዩን እንኳን እኛ በሙሉ እነዚህ ኃጢአት ኃጢአት ነው። ይሄ ሁሉ ኃጢአት ነው። ስለዚህ ይሄን ሁሉ አልፎ ትእዛዛትን ጠንቅቆ በቀጥታ ገነት መግባት የሚችል ማንም አይገኝ። ስለማይገኝ ምንድን ነው ያለ? በእኔ ያመነ የተጠመቀ ይድናል። በእኔ ያመነ የሚችለውን ለማድረግ ኃይል እሰጠዋለሁ ነው የሚለው። እስከ ሞት ድረስ ቢሆን ሰው እኮ እስከ ሞት ድረስ ደርሶ እንኳን ተመልከቱ፣ እስከ ሞት ድረስ በእሱ ፍቅር በሃይማኖት ቢሞት እንኳን ንጹሕ ሊሆን አይችልም። አለመሆኑን የምታውቁት ምን ይላል? አንደኛ ቆሮንቶስ ምዕራፍ 13 ላይ በመላእክት ቋንቋ ብናገር አለ፣ እንደ ደወል ብጮህ አለ፣ ያለኝን ገንዘብ በሙሉ ለድሆች ባካፍል ብሰጥ አለ፣ ተራራን የሚያፈርስ ትልቁን ሾላ ዛፍ የሚነቅል እምነት ቢኖረኝ አለ፣ ሰውነቴን አሳልፌ ስለ ሃይማኖቴ ለእሳት አሳልፌ ብሰጥ አለ፣ ነገር ግን ፍቅር ከሌለኝ ከንቱ ነኝ። ፍቅር ሲባል ደግሞ የምንወደውን ብቻ አይደለም። ፍቅር ጠላትን ነው። ፍቅር የሚያሳድንም ነው። ክርስቶስ የወደደው ጠላቱ ነው። በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው፣ እወዳቸዋለሁ I love you ነው ያላቸው። እውነተኛ ፍቅር እንደዚያ ነው። የእኛ ባህሪ ደግሞ በጣም ከባድ እንኳንና ጠላትን መውደድ። በጣም የሚገርማችሁ ነገር እሱ በሰጠን በአንድ ቤተ ክርስቲያን እንኳን እነሱ ካሉበት በምንም አይነት ገብቼ አላስቀድስም። እነሱ ካሉበት በምንም አይነት ገብቼ አልጸልይም፣ ቤተክርስቲያን አልሄድም። ስለዚህ ምን ይሻላል? በቃ ብንለያይ ይሻላል። ፕሮቴስታንቱ ዓለም እንደዚህ ነው። ይህ በኦርቶዶክስም ተጀምሯል። እሺ አሁን ለምሳሌ እኛ እዚህ ያለ በምንም አይነት ከነሱ ጋር ከምጸልይ ጨርሼ ቤተክርስቲያን ባልገባ ይሻለኛል፣ ማየት አልፈልግም እነሱን ብሎ አንድ ሰው አይግባ ቤተክርስቲያን። እኛን መድኃኔዓለም ከሱ በፊት ወስዶ የራሱ ያድርገን፣ ገነት እንግባ። መቼም ገነት ምን ሄደው ለመቀደስ ነው አይደል? እሱ ለመዘመር ነው። ሌላ ስራ የለም ቢል የለም እዚያ ይዟቸው ዝማሬ ብቻ ነው እዚያ። አሁን ያ የዚች ቤተክርስቲያን ምሳሌ ናት ገነት። ቀድመን ገባን። ያኛን የሚጠላ ሰው መሞቱ አይቀር ሲመጣ ምን ይሁን? አይ ከእነሱ ጋርስ አልሆንም ብሎ ሲኦል ሊወርድ ነው ወይስ ደግሞ ሌላ ገነት ሊፈጥርለት ነው? ይህን ያህል ደካሞች ነን። ክርስትናችን ይህን ያህል የተፈተነ ሞኝነት፣ በዚህ ጊዜያዊ ነገር ዘላለማዊውን ለማጣት የምንሽቀዳደም ሞኞች ነን። ስለዚህ ማንም በራሱ ስራ በራሱ ተጋድሎ ቅድስናን ጽድቅን አግኝቶ በምንም አይነት ዓለመ ገነትን የሚወርስ መንግሥተ ሰማያትን የሚወርስ አይገኝም። አንድ ምሳሌ ልንገራችሁ፣ አንድ ምሳሌ ልንገራችሁና ልጨርስ። ያም ምሳሌ ምንድን ነው? ከእናንተ መካከል ለምሳሌ ከኢትዮጵያ ሱዳን በመሄድ ከሱዳን ወደዚህ የመጣ ይኖራል አላችሁ ብዙዎቻችሁ። በጣም ጥሩ። አንድ 12 ልጆች፣ 12 ልጆች እያዳመጣችሁ ነው? ደከማችሁ? አይዟችሁ እየጨረስን ነው። እና 12 ልጆች አዲስ አበባ አሉት። አዲስ አበባ በክብር የሚኖር ሰው ነው ነበር። በስልጣን በሀብት በድሎት ሲጀመር ጀምሮ ተመችቶት የሚኖር ሰው ግን በችግር ምክንያት ከአዲስ አበባ ሱዳን ይሄ ከአዲስ አበባ ሱዳን እስኪደርስ ድረስ ያየውን መከራ እሱ ብቻ ነው የሚያውቀው። እሱና እግዚአብሔር ያውቃል። እንደገና ሱዳን ደግሞ ሲገባ ደግሞ በራሱ ወንዝ በአባይ የሚኖሩ ሰዎች፣ የራሱን አፈር አባይ ወስዶ የለገሳቸው ሰዎች ይሄን አፈር እስኪያሽተው ኢትዮጵያ መሰለህ እንጂ የኔ እኮ ነው ሲለው ያን ሁሉ መስቃ በመስማት አሜሪካን ኤምባሲ ይገባል። የአሜሪካን እድል ለማግኘት ማለት ነው። ነገር ግን ከአሜሪካን ኤምባሲ ስሙን ሲሰጥ የ12ቱንም ልጆቹ ስም ሰጥቷል። አይደለም ወገኖች? እኔ በፓስፖርት ነው የመጣው ስለሰማሁ ነው። እናንተ የበለጠ ታሳምሩታላችሁ ብዙዎቻችሁ። እና 12ቱን ልጆቹን አስመዝግቧል። እድል አግኝቶ አሜሪካ ገባ። አሜሪካ ገባ እድል አግኝቶ ያ ሰው በጣም ጥሩ እድል አግኝቶ አሜሪካ ገባ። አሜሪካ እንደገባ ደግሞ እሱ መስሎት የነበረው አሜሪካ እንዲያው የወርቅ ሶፋ ነበር። ሲመጣ ደግሞ የበለጠ stress ነው። ደግሞ ራሱን ከአሜሪካ ጋር ለማገናኘት፣ ለማዋሃድ፣ ለማለማመድ ከባድ ነው። ያን ሁሉ አልፎ ራሱን ችሎ ገንዘብ አግኝቶ በአካውንቱ አሳድጎ process ጀምሮ የልጆቹ ያልቅለታል፣ ያመጣቸው የልጆቹ ያልቅለታል። እንኳን ሲያልቅለት ገና አሜሪካ እንደገባ ይደውልላቸዋል። ደስ ይበላቸው አሜሪካ ገባው ሲል እልልታው፣ ዝማሬው፣ ቤተ ክርስቲያን ሄዶ እግዚአብሔርን ማመስገኑ ተውት። ልጆቹ ለምን እንደው በእውነት ስለ አባታቸው አሜሪካ መግባት ብቻም አይደለም፣ ስለ ራሳቸው የወደፊት ተስፋ ነው። አሜሪካ ስለሚገቡ ስለ ራሳቸው ጭምር ይደሰታል። ግን ምን ይላቸዋል? እያንዳንዳቸው አይ እገሊት ይሄ ወለም ዘለም ነግሬሻለሁ፣ አደራሽን ተቆጠቢ፣ የአሜሪካ ዕድል እንዳያመልጥሽ፣ ደምሽ ይመረመራል፣ የሆነ ነገር ከተገኘ መቅለጥሽ ነው ይላታል። ከዚያን ቀን ጀምሮ ትጠነቀቃለች ያቺ ልጅ አሜሪካን ላለማጣት። እገሌ ይሄ በሆነ ባልሆነው ሸሚዝ እየሰበሰቡ ቦክስ ገጥማለሁ ነግሬሃለሁ፣ በ crime ትመዘግብና ጉድ ይፈላል፣ አሻራ ይጥልሃል። እገሌ ብቻ የእያንዳንዳቸው መጥፎ ጠባይ ካላቸው ይጠቁማቸዋል። ተጠንቅቁ ይላቸዋል። በስነ ስርዓት ተጠንቅቀው ይቆያሉ። አንድ ሁለተኛ፣ ወደ አሜሪካን ኤምባሲ መሄድ ባለባቸው ጊዜ በቀጥታ ይሄዳሉ። በእግራቸውም ይሁን በመኪናም ይሁን ይሄዳሉ። ሄደው ገንዘብ መክፈል አለባቸው። ደም መስጠት አለባቸው። Interview ን ማለፍ አለባቸው። ይሄ እንግዲህ ከነሱ የሚጠበቀው ነገር ግን ሁሉም ሲያልቅላቸው በቦሌ ተሳፍረው እየዘመሩ አሜሪካ ይገባሉ። እንደ አባታቸው አልተሰቃዩም። መከራውን አባታቸው ወስዶላቸዋል። እያዳመጣችሁ ነው። ደግሞ መጥተው ደግሞ የሚገቡት ከተዘጋጀ ቤት ነው። ከአባታቸው ቤት ነው ሰተት ብለው የሚገቡት። ይሄ እንግዲህ በአባታቸው ምክንያት ነው። ልክ ክርስቶስም ያደረገልን ይሄን ነው። ከሚኖሩበት አምላካዊ ክብር ተዋርዶ በስንት መከራ 33 ዓመት ከ3 ወር ቅድም እንዳልኳችሁ መስቀል የተባለ መከራን በመቀበል ምን አላቸው ሐዋርያትን? አሁን እኔ ብሄድ ይሻላል አለ። ከመሰቀሉ በፊት እኔ ብሄድ ይሻላል፣ በአባቴ ቤት ብዙ መኖሪያ አለ፣ መኖሪያ አዘጋጅላቸዋለሁ። እኔ ቀድሜ እሄዳለሁ፣ ልባችሁ አይታወክ፣ እንዳትደነግጡ፣ በሰላም ኑሩ። ስለዚህ እኔ ቀድሜ ብሄድ ይሻላል አለ። የእኛ ጌታ ቀድሞ ሞትና መቃብርን አሸንፎ ሄዷል። አሁን የእኛ ጌታ የአባት አሜሪካ እንደገባው ገነት እዚያ በቀኝ ከተሰቀለው ወንበዴ ጋር ገብቷል። በአካለ ነፍስ ገብቷል። የእኛ ጌታ የእኛን መግባት ባርኳል። ወደ መንግሥተ ሰማያት ወደ ዘላለም ሕይወታችን በገዛ ደሙ ገብቷል። ያን አዘጋጅቶልናል። ኪሩቤል ላይ ሆኖ be careful እያለ ነው። አባ ወልደ ትንሣኤ ተጠንቀቅ፣ እንዲህ እንዲህ አይነት ነገር ተው። አቶ ገሌ ተጠንቀቅ፣ እንዲህ እንዲህ አይነት፣ ወይዘሮ ገሊት አንቺ ወጣት ይሄን ተው። በቃሉ ይናገራሉ ጊዜ ተው፣ እንዳያመልጣችሁ ያድል።
መከራውን ተቀብዬላችኋለሁ፣ በእኔ ትገባላችሁ ነው የሚለን። አሁን እኛ ማድረግ የምንችለውን ነው። አዲስ አበባ ያሉ ልጆች አሜሪካን ኤምባሲ በመሄድ ገንዘብ በመስጠት፣ ደም በመስጠት፣ interview ውን በማለፍ፣ በመጠየቅ፣ በመመለስ የሚያደርጉት የራሳቸውን ድርሻ እንደ መወጣት ያለ ነው። እኛ ቤተክርስቲያን የምንገሰግሰው፣ አስራታችን የምንሰጠው፣ የምንጾመው፣ የምንጸልየው፣ ገንዘባችን የምንለግሰው፣ ይሄ ሁሉ ተጋድሎ የምንችለውን ነው እንጂ ዋጋ ሊሆን አይደለም። እያዳመጣችሁኝ ነው? የዓለም በገባልን በአባታችን ነው። ግን ማድረግ የሚገባንን ግን ማድረግ። ለምሳሌ አሁን ከዚህ ቁርባን ያቋረጣችሁ ትኖራላችሁ። ከዚህ ቁርባን ያቋረጣችሁ ትኖራላችሁ በልዩ ልዩ ምክንያት። ግን ቤተክርስቲያን ሁልጊዜ ቁረቡ ትላለች። ዝም ብላችሁ ወደኋላ ያላችሁ ትኖራላችሁ። ነገር ግን የአሜሪካን መንግስት ከአሁን በኋላ ለወታደር ወጪ ማውጣት አሜሪካን በእውነት አስቸግሯል። ስለዚህ ስነ ምግባር ያለው ሕዝብ ብቻ ነው መኖር የሚችለው። በኢትዮጵያ ኦርቶዶክስ ተዋሕዶ ደግሞ የሌላውን ባህልና ሃይማኖት ስናጠና እንዳገኘ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ትልቁ ስነ ምግባር የሚጠበቀው በቁርባን ነው። ለነገሩ ቁርባን አሁን መነገጃም ሽፋንም ሆኗል። ግን ዋናውን ማለት ነው ትክክለኛውን ቁርባን። ስለዚህ በትክክል ቆራቢዎች ብቻ ናቸው መኖር የሚችሉ። መኖር የሚችሉ ቆራቢዎች ብቻ ናቸው። ደግሞ ለመቁረብ የተጣላ መታረቅ ስላለበት ፍቅር ያለው ሕዝብ ነው የሚሆነው። ጥልን አስወግዶ ስለሆነ ሰላም ያለው ሕዝብ ነው የሚሆነው። ስለዚህ ቆራቢዎች ብቻ ናቸው መኖር የሚችሉ በአሜሪካ ማለት። አንቆርብም የሚሉ የአመፅ ምልክት ስለሆነ የምንሰጠው የአሜሪካ መንግስት የሚሰጠው 30 ቀን ብቻ። በ30 ቀን ውስጥ ወስኑ። በ30 ቀን ውስጥ ካልወሰናችሁ በቀጥታ deport ትደረጋላችሁ፣ ወደ ሀገራችሁ ትመለሳላችሁ የሚል አዋጅ ቢወጣ የማይቆርብ ይኖራል ይመስላችኋል? ይኖራል? አይኖርም። ለምን? ይቻላል። Yes, we can አለ ኦባማ። We can እያለ ተወጣት። መቼም አንድ ወር ቀረችው። እግዚአብሔር ይመስገን። እኛንም ያውጣን፣ በእውነቱ ይጨርስልን። ቻላት ዋይት ሀውስ ስንቱ መከራ አሳለፈ። ይቻላል። የምንችለውን እናድርግ። የተጣላን ሰዎች ቂም አንያዝ። ቂም መያዝ ካለብን በሰይጣን ላይ ነው። ቂም መያዝ ያለብን ጥላቻችን ከክፉ ስራ ላይ ነው መሆን ያለብን፣ ሰውየውን አይደለም። ክፉ ስራውን ነው መጥላት ያለብን። ሰውየው ወዶ አይደለም፣ ሴትየዋ ወዳ አይደለም። ከሚስት ጋር የተጣላ፣ ከባል ጋር የተጣላ ሰው፣ ኢትዮጵያዊ ከኢትዮጵያዊ ጋር ተጣልቶ መታረቅ ይችላል። መታረቅ የሚቻል ነው። ይሄ የማይቻል አይደለም። ቁርባንም የሚቻል ነው፣ የማይቻል አይደለም። እንኳን ሌላ አስራትን ለቤተ ክርስቲያን መስጠት የሚቻል ነው፣ የማይቻል አይደለም። ባይቻል ኖሮ ወደ ፕሮቴስታንት የተቀየሩ ኦርቶዶክሳውያን ለምንድን ነው 74 ሳንቲም ሳትቀር አስራታቸውን የሚሰጡት? ስለቻሉ፣ የጎደለባቸው ስላልነበረ፣ ስለሌለ ነው። ማንኛውም የግብፅም በሉት፣ ማንኛውም ኦርቶዶክስ ካቶሊክም በሉት፣ ክርስቲያን የሆነ ሁሉ ካለው አንድ አስረኛውን አስራቱን የእግዚአብሔር ነው ብሎ ይሰጣል። ለምን? ስለተቻለ። ለምንድን ነው እኛም እንችላለን ካልሰነፍን በቀር። ወገኖች፣ እግዚአብሔር አድርጉ ያለን በሙሉ በማህበራዊ ኑሮ በሰላም እንድንኖር የሚረዳን ስለሆነ ማድረግ እንችላለን። ጥሩ ሰዎች እንሆንለት እንጂ ወደ ገነትም ወደ መንግሥተ ሰማያትም የምንገባው በሱ መሪነት፣ በሱ አሸናፊነት ነው። እዚህ እንትን የዮሐንስ ወንጌል ማለት የዮሐንስ መልእክት ምዕራፍ 5 ላይ ላንባት ይሆን? ሁለት መስመር ነው። የዮሐንስ መልእክት ስንት አልኳችሁ? ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ ትእዛዛቱም ከባዶች አይደሉም።
ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና፣ ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። ኢየሱስ ክርስቶስ የእግዚአብሔር አብ የባሕርይ ልጅ ነው ብሎ የሚያምን ዓለምን ያሸንፋል ይላል። ዓለምን ሲያሸንፍ ደግሞ ሲኦልን አሸንፎ ገነት ይገባል፣ ሞትን አሸንፎ መንግሥተ ሰማያት ይገባል። ኢየሱስ የእግዚአብሔር ልጅ ኢየሱስ ክርስቶስን፣ አዎ፣ ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? እስቲ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብላችሁ የምታምኑ እጃችሁን አውጡ። ይሄ ነው አሸናፊነት ማለት። ታዲያ እጅ ማውጣት ብቻ ሳይሆን አውጡ የተባልነውን ስናወጣ፣ ማድረግ ያለብንን የምንችለውን ልክ አሁን ዛሬ ለምታደርጉ ማን አስገድዷችሁ ነው የመጣችሁ? የእግዚአብሔር ፍቅር። ማን አስገድዷችሁ ነው? ሃይማኖታችሁ። ማን አስገድዷችሁ ነው? የሚመጣው ተስፋ ነው። ማን አስገድዶን ነው? የእግዚአብሔር መንፈስ በውስጣችን ስለሆነ። ስለዚህ በርቱ፣ እንበርታ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ኃይልነ፣ መስቀል ኃይላችን፣ ሞትና መቃብርን የምናሸንፍበት መስቀል ማለት የክርስቶስ ሞት፣ መስቀል ጽንዕነ፣ መስቀል ብርታታችን ነው። ሞትና መቃብርን የምናሸንፍበት የክርስቶስ ደም፣ የክርስቶስ ሞት። መስቀል ቤዛነ፣ መስቀል የተባለ የክርስቶስ ደም፣ የክርስቶስ ሞት የኛ ለውጥ፣ የኛ ቤዛ ነው። መስቀል መድኃኒተ ነፍስነ፣ መስቀል የተባለ የክርስቶስ ሞት፣ መስቀል የተባለ የክርስቶስ የፈሰሰው ደም፣ የተቆረሰው ስጋው፣ መከራው ለእኛ የነፍሳችን መድኃኒት ነው። ሌላው ደግሞ እኛ የምንቀበለው ፈተና ደግሞ መስቀል ይባላል። ሁለተኛው። ሶስተኛው ይሄ ነው። ይሄንም እንስመዋለን። የነጻነት ምልክት ብቻ አይደለም፣ እንስመዋለን፣ እንሳለመዋለን። 12 ዓመት ሙሉ ደም ይፈሳት የነበረችው ሴት የጨርቁን ጫፍ ብነካ እድናለሁ ብላ አመነች። እንደምንም ተንጠራርታ በእምነት የጨርቁን ጫፍ ነካች። ኃይል ከሰውነቱ ወጥቶ 12 ዓመት ሙሉ ያሰቃያትን ደም አደረቀላት። የእኛንም ኃጢአት እንደዚህ ያድርቅልን። አደረቀላትና በኋላ ምን አለ እንዴ? የጨርቄን ጫፍ የነካ ማን ነው? ኃይል ከሰውነቴ ወጣ አለ። ጌታ ሆይ፣ ሰው ሁሉ በስጋው እየተዋደቀብህ እንዴት የጨርቄን ጫፍ ትላለህ? ሌላው እኮ ዝም ብሎ በስጋ ነው፣ በእምነት ነው። በእምነት የጨርቄን ጫፍ የነካ አለ፣ ኃይል ከኔ ወጣ። እየተንቀጠቀጠች እኔ ነኝ አለች። ልጄ፣ እንደ እምነትሽ ይሁንልሽ፣ ድነሻል። እምነት ነው። እኛም በዚህ በሚታየው በሚጨበጠው በነጻነት ምልክቱ መስቀል በተባለው በዚህ ቅርጽ በረከቱን፣ ጸጋውን፣ ይቅርታውን፣ ኃይሉን ወደ እኛ ይልካል ብለን አምነን ስንስመው ስንሳለመው ኃይል ከሱ ይመጣል። እያዳመጣችሁ፣ ኃይል ከሱ ይመጣል። ቅባ ቅዱሱንም በሱ ስም የሆነ ነው ብለን አምነን ስንወስደው ስንቀባው ኃይል ከሱ ይመጣል። ጸበልም በሉት ማንም በሉት በሚታይ በሚጨበጥ በሱ ስም በሆነ ነገር የሆነ ነገር በዚያ እንድናለን፣ እንባረካለን፣ በረከት እናገኛለን ብለን ስንጠቀም ምንጊዜም የኃይል ምንጩ የቀራንዮ፣ የኃይል ምንጩ ኢየሱስ ክርስቶስ ነው። ነገሮች ሁሉ ምክንያቶች ናቸው። የኃይል ምንጫችን እሱ ነው። ከሱ በእኛ አምነን ይሆንልናል ብለን በተጠቀምንበት ሁሉ ኃይሉን ይልካል፣ በረከቱን ይልካል፣ ጸጋውን ይልካል። እግዚአብሔር ጸጋውን በረከቱን ያድላችሁ። የሰላም አምላክ ሰላሙን ይስጣችሁ። የፍቅር አምላክ ፍቅርን ይስጣችሁ። ሰይጣን ከቤት ለማስወጣት ነው የሚታገለው። ከቤቱ እንዳትወጡ ያደረገ እግዚአብሔር ስሙ የተመሰገነ ነው። እግዚአብሔር ይባርካችሁ። በርቱ። ለዛሬው እዚህ ላይ ይበቃል።